እኔ አፈቀርኩት፣ ለሱ ስል ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለኔ ሳይሆን ለሱ ነው የኖርኩት ማለቱ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይሄን ያህል እንድቀጣ ያደረገኝ።
እግዚአብሔር አታልቅሽ።
በጣም ነው ልቤን የጎዳው ማርቆስ፣ በጣም ነው የሰበረኝ።
እሺ ይሄም ቀን እኮ ያልፋል ሩቲ። ያልፉ ቀኖች እኮ የሉም፣ ሁሉም ያልፋል።
በደንብ አድርጎ ውስጤ እንዲጨክን ያደረገኝ።
እኔ ይሄንን አልፈልግም።
መውደዴን ማፍቀሬን የምር እንድጠላው ነው ያደረገኝ።
እሺ እስከ መቼ ነው እንደዚህ የምትቀጥሉት?
እኔ ራሴ በራሴ ህመሜን ራሴ አክማለሁ።
ኧረ በመድኃኒዓለም እንደዚህ አትበይ።
እኔ ማንም ሰው አያስፈልገኝም ከአሁን በኋላ፣ በቃ ብቻዬን። ማንም የለም ብሎ ነው አይደል? ይሄንን እንደዚህ ለማድረግ የሞከረው ማንም የላትም ብሎ ነው አይደለ? ለሱ ሁሉንም ነገር ስለሆንኩለት፣ ለሱ ራሴን ስለሰጠሁት፣ ለሱ ዝቅ ለፍቅር ዝቅ ስላልኩኝ ነው አይደል? ይሄንን ሁሉ ነገር የሆነው። ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
አልፈልግም። በቃ በቃኝ፣ አልፈልግም።
ምን እያደረግሽ ነው?
ይሄንን ለሱ
ኧረ በእግዚአብሔር በመድኃኒዓለም ስለምንሽ በእግዚአብሔር።
አልፈልግም።
ቀናት አልኩኝ እኔን ከሄደች ትታው መማፀኔን፣ ተክዤ ልክፋዊ ሐዘኔን፣ ጨለማ አልብሳው ስትሄድ የፈካው ቀኔን። እኔስ አቅም የለኝም እባክሽ ብዬ ልመለሳት፣ ቢፈጀው ልቤን የፍቅር እሳት፣ አይሞከርም መቼም እሷን ለመርሳት።
አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። ማን አለኝ ያላንተ ብቻዬን።
ሰላም ሰላም፣ ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ያው ሰሞኑ አንዳንድ ነገሮች እየተፈጠሩ እያየን ነው። በጣም ብዙ ደረጃ ውስጥ እየተገባ ነው። ሳናቀው የማይወጣ ውስጥ እየተገባ ነው። ብዙ ነገሮችን solve ለማድረግ እየሞከረን ያንን ነገር ለማስተካከል ስንል ሌላኛ ደግሞ ሌላ ስህተት እየጨመርን ነው። ያው አብዛኞቻችሁ ስለነ አብርሽና ስለነ ሩታ በጣም ብዙ ብዙ ከሚባለው በላይ በጣም ብዙ ሰዎች እየጠየቃችሁኝ ነው። ያው ዛሬ ደግሞ እንደዚህ የመጣሁበት ምክንያት ያው እናንተ ቪዲዮ ይዤ እንድመጣላችሁ ስለምትፈልጉ ነው። ቤተሰብ፣ እኔ ከአንድም ሶስቴ እነሱ ጋር ሄጃለሁ። ይህንን ነገር ለማስተካከል ሞክሬያለሁ። ግን ያው ቪዲዮ ይዤ አልሄድኩም። ያው ቪዲዮ ላይ ስላልወጣው ብቻ ይህንን ነገር አይመለከተኝም ማለት አይደለም። በውስጥ በጣም ብዙ ለማስተካከል እየሞከርኩኝ ነው። ለማረጋጋት እየሞከርኩኝ ነው። ከአቅሜ በላይ ስለሆነብኝም ነው ቪዲዮ ይዤ ያልመጣሁት። ቤተሰብ፣ ዛሬ የመጣሁበት ምክንያት ያው ባለፈው ሩታ ከቤት እንደወጣች አይታችኋል። አብርሽም ቤቱ እንዳለና እሷም ሌላ ቦታ እንዳለች፣ እዛው ፎቅ ላይ ሆኖ ግን ያው ለሁለት የተለያዩ ቤቶች እንደሚኖሩ ነው የነገረኝ። እኔና እሱ ያለንበት ቦታ ትንሽ ይራራቃል። ቤተሰብ፣ ቢያንስ ከአዲስ አበባ የ30 ደቂቃ ምናምን መንገድ ተጉዘን ነው የምንመጣው። የሆነ ነገር happen ሲያደርግ ቶሎ ለመድረስ አንሆንም እና አቅራቢያ ያሉት እነ ረሙ ምናምን ናቸው እና እነሱም ለማስተካከል ብዙ እየሞከሩ ነበር፣ ግን ያው ከአቅማቸው በላይ እንደሆነ ነው እየነገሩኝ ያለው። ከአንድም ሶስቴ መጥቻለሁ። ቤተሰብ፣ ዛሬ በቪዲዮ የመጣሁበት ምክንያት እናንተ በጣም በውስጥ እያስጨነቃችሁኝ ስላላችሁ የአቅሜን እያደረግኩኝ ነው፣ የምችለውን እየሞከርኩኝ ነው እና ዛሬ የቻልኩትን በቃ ሌላ ጊዜ ከማደርገው ጫን ብዬ የቻልኩትን ይህንን ነገር ለመፍታት የቻልኩትን ለማድረግ እሞክራለሁ። ያው አብዛኞቻችሁ በጣም በውስጥ እየተናገራችሁኝ ያላችሁ ሰዎች አላችሁ። እንዴት ወንድሙ አይደለህ ወይ፣ ይሄንን ነገር ካንተ አንጠብቅም ምናምን እያላችሁኝ ያላችሁ ሰዎች አላችሁ። እኔ በጣም ከምላችሁ በላይ በውስጥ እያናገርኳቸው ከምነግራችሁ በላይ እና ቤተሰብ፣ ዛሬ ያው አብርሃም ጋር መጀመሪያ ሄዳለሁ። የእሷን ቤት ያለችበትን ቤት ስለማላቅ እሱ እንዲያሳየኝ ያደርጋለሁ። መጀመሪያ ግን አብርሃም ጋር ሄድና ቢያንስ የምችለውን የጓደኝነት አለ አይደል የምችለውን መምከር ነገሩ ወደማይሆን ውስጥ እየተገባ ስለሆነ መምከር የምችለውን መምከር ነው። ከዛ ደግሞ ጫን ያለው ደግሞ ያው ትላልቅ ሰዎችን ሰብስበን እነሱን ማስታረቅ ይሆናል። ያው እሺ እንደሚሉኝ ተስፋ አደርጋለሁ። ያው የምንጠብቀው ሌላ የሚሆነው ሌላ ነገር እየሆነብን ስለተቸገርን ነው። አብዛኞቻችን ከካሜራ ጀርባ በጣም ብዙ ነገር እየለፋን ነው፣ ግን ምንም እያደረግን ላልመሰላችሁ ሰዎች ተሳስታችኋል። እኛ ሁሌም ካጠገባቸው ነን፣ ሁሌም አብረናቸው አለን። እና ቤተሰብ መጀመሪያ አብርሃም ጋር ቤት እንዳለ ደውዬለት ቤት እንዳለ ሲነግረኝ በቃ ለምን እኔ ቪዲዮ አልይዝም ለቤተሰቦችም የመጨረሻ ከዚህ በኋላ ያው ቪዲዮ ይዘህ ለምን አልመጣህም እንዳትሉኝ ቤተሰብ በውስጥ ማድረግ ያለብኝን ነገር በሙሉ ከማድረግ ወደኋላ አልልም። ነገር ግን እላፊ ደግሞ ሄጄ የሰው ህይወት ላይ ደግሞ ያው አንዳንዴ አስተካክላለሁ ስትሉ ለምታበላሹት ነገር ሊኖር ስለሚችል የምትችሉት ነገር ነው ያቅሜን ነው ማለት ምክንያቱም ሰው ነኝ፣ እነሱም ሰው ናቸው እና የቻልነውን ያህል ለማድረግ እንጥራለን። እና ቤተሰብ ምንም አታደርግም ወይ ለምትሉኝ ሰዎች ይኸው ዛሬ ለእናንተ ስል ቪዲዮ ለመቅረጽ ተገድጃለሁ። እና አሁን አብርሃም ጋር እንሄዳለን። ብቻ ሁላችሁም እግዚአብሔር ከኛ ጋር እንዲሆን ጸሎት አድርጉልን፣ እንድትጸልዩልን ነው የምፈልገው። ያው በጸሎታችሁ አግዙን። ያው እግዚአብሔር ይርዳን። እግዚአብሔር ቢወድና ቢፈቅድ አንድ ላይ ለማድረግ እንሞክራለን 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 እንሞክራለን። እና ሌላው ደግሞ አይታረቁም ብላችሁ ሌላ አላስፈላጊ ነገር የምትናገሩ ሰዎች አላችሁ። እነሱ ነገ ሊታረቁ ይችላሉ። ስለዚህ ከማያስፈልግ ንግግር መቆጠብ አለባችሁ። እና ቤተሰብ ጸሎት አድርጉልን ነው የምለው። እኔ በጣም እየከበደኝ ስለሆነ ነው ቪዲዮም ይዤ የመጣሁት። ያው በእኔ ቤት prank ኦች ምናምን የተለያዩ ነገሮች ልታዩ ትችላላችሁ። እነሱ ቀደም ብሎ የተቀረጹ ቪዲዮዎች ናቸው እና አብራችሁኝ ሁኑ። እስቲ እና አብርሃም ቤት እንሂድ። ራይድ ጠርቻለሁ። አብረን እንሂድ። ሰላም እንዴት ነህ?
ሰላም ነው። እንዴት ነህ?
ና ግባ። ይኸውልህ ምንም እንዳትናገረኝ፣ ካሜራ ለምን ያዝክ ምናምን እንዳትለኝ።
አንተም እንደ ሌሎቹ ካሜራ ይዘህ መምጣት ጀመርክ እንዴ?
አይደለም አብርሃም፣ አሁን ይኸውላችሁ አይደለም ትናንትናም ስመጣ ዝም ብዬ በ normal ነው የመጣሁት። እንዴ
እሺ፣ እኔ እኮ ምንም እኮ አሁን ምንም ያልኩት ነገር የለም
እኮ ምንም አላልክም አይደል? ለምንድን ነው የዚህን ያህል እንደዚህ የምትሆነው አንተ? ለምንድን ነው እንደዚህ የምትሆነው?
ምን አድርግ ነው የምትለኝ?
ለምንድን ነው ተረጋግተህ ነገሮችን መፍታት ማትችለው?
እኮ እኔ እኮ በቃ እንደፈለገች ትሁን ብዬ ታውኩኝ እኮ በቃ።
No አይደለም፣ መተው ሚስትህን እንዴት ነው ዝም ብለህ
እሺ አውራት በቃ አንተ ሂድና አውራት። እኔ ምን አልኩኝ? በቃ ይዛት ና እስኪ ቤት እሺ ካለች እዚህ ቤት ይዛት ና።
አይደለም የሰራኸው ነገር ትክክል አይደለም አብርሃም።
እሷ የሰራችው ትክክል ነው፣ እና ታዲያ
ትክክል አይደለም። ይሄን ነገር ደግሞ ቁጭ ብለን መፍታት መቻል አለብን እሷ ከቤት እንድትወጣ መፍቀድ አልነበረብህም።
እኮ።
አንድ እሱ በል። ሁለተኛ ነገር ደግሞ የምትናገራቸው ነገሮች ሁሉንም ልታዳምጣት ፈቃደኛ አይደለም። እኔ ከተረዳኋት አንጻር ማለት ነው። ትላንትና መጥቼ የተናገርኩውን ነገር ምንም ልተገብረው አልቻልክም። አንተ የራስህን እሺ፣ እኔ እረዳሃለሁ።
ማርክ በቃ እኔ የምትወደኝ ከሆነ ማለት ነው ሂድና ሩታንም አውራትና የሆነ ትግባ ምን አልኩኝ?
እኮ
በቃ በዛ ሰዓት በንዴት የተናገርኳት ነገር አለ። በቃ sorry ብያለሁኝ ለሱ። ስለዚህ ትምጣ፣ ቤት ይዛትና ካሜራ ይዛ ከምትመጣ እሷን ይዛትና ማርቆስ፣ በቃ ይዛትና።
እሷን ይዣት እመጣለሁ። መጀመሪያ ነገሮችን ለመፍታት ዝግጁ ነው ወይ? አሁን
እኔ ምን አልኩኝ?
አንድ ቤት ውስጥ ሆናችሁ ካላወራችሁ እሷ ውጪ ሆና ብትቀጥል በዛው ብትቀጥል እኔ ደስተኛ ነኝ።
አንተም እንደ ሌሎቹ ሆንክ።
እኔን
አንተ እንኳን እኔን አትረዳኝም።
እረዳሃለሁ። ምረዳህ ግን ማለት ነው እሷ ማዳመጥ ስችል ነው እንዴ አንተ ሁሉንም ነገር በጉልበት ነው እንዴ?
እኮ። እኔ እኮ አዳመጥኳት።
በንግግር ማመን አትችልም?
እሺ እኔ ምን አልኩኝ አሁን?
ለምንድን ነው እንደዚህ የምታደርጋት? አውቃ ያደረገችው ነገር አይደለም አይደል?
በቃ እኔ በጊዜው አውቃ ነበር የመሰለኝ። በቃ አለቀ። ቤት ስላስገባችሁ ነበር በጊዜው ተናድጄ ነበር አይደለ? ስለዚህ አሁን እኔ የምሰማኝ ከሆነ ማለት ነው ማርክ፣ ሌላ ነገር ተውና ቪዲዮ አቋርጠ ሩታን ይዛትና እናውራ እንፍታው ነው። እኔ እንፍታው ነው እያልኩኝ ያለሁት አይደል? በቃ አለቀ። ያለፈው ነገር አልፏል። በቃ እንፍታው ነው እያልኩኝ ያለሁት።
No ጎትሃታል። በጣም አብርሃም ከሚባለው በላይ ተናግረሃታል።
ና አናግረኝ፣ ቆመህ አናግረኝ። ና ና፣ አይደለም እኔ ላናገር እያዳመጥካት አይደለም።
የምሬን ነው።
ልክ ነህ፣ የደረስክበት መንገድ ልክ ነህ፣ ግን ልታዳምጣት ፈቃደኛ አልነበርክም። አውቃ ቤት እንዳስገባቸው አውቃ ቤት እንደጠራችው አድርገህ ነው እያንቋሸሽካት የነበረው። ሲጀመር ያደረግከው ነገር ትክክል አይደለም። ነገሮች ሁሉ እያከረርካቸው።
እሺ አሁን ባለፈ ነገር እኔን መውቀስ ይሻላል
አይደለም? አብርሃም ማንወጣበት ውስጥ እየገባህ ነው። ነግሬሃለሁ። ማትወጣበት ምጥ ውስጥ እየገባህ ነው። እኔ ከአንድም ሶስቴ ነግሬሃለሁ። ነገሮች ይስተካከላሉ እያለን የማይሆኑ የማይሆኑ ነገሮች ውስጥ እየገባን ነው። ይሄም ዳኒ የሚባል ልጅ ይኸውልህ፣ አንደኛ ማስተካከል ያለብን ነገር ካለ ትላልቅ ሰዎች ጋር ሄደን እናስተካክል። የሚፈታ ነገር ነው። ምንም ቀለል አድርገን እናስበው። አንተ ነገሮችን በዙር እያሰብካቸው ነው። አሁን ያለችው ከአንተ ጋር አይደል? ሌላ ህይወት አላት ወይስ አዲስ ህይወት እንድትጀምር ትፈልጋለህ ነው? አንተ መለያየት ትፈልጋለህ ነው? አይበቃም? በእኔ አይበቃም?
ማርክ ምንድነው የምትለኝ? በእግዚአብሔር ምንድነው እሺ አድርግ የምትለኝ? እኔ
አይደለም የምታደርጋቸው ንግግሮች ከልክ አለፉ።
እሺ አሁን ምን አድርግ ነው የምትለኝ? እሺ አሁን ማርክ እኔ ምን አድርግ ነው?
ምንም አድርግ አይደለም። ነገሮችን ሁሉ በንግግር እመን። አሁንም ማትወጣበት ውስጥ ልጅቷ የማይሆን ጸጸት ውስጥ እየከተትካት ነው። ምን ነው ባልተፈጠርኩ እንድትል እያደረግክ ነው። አንተም ትክክል ነው ያደረክበት መንገድ እኮ ስህተት ነው አልልም። እኔም ወንድ ልጅ ብሆን እቤት ውስጥ ወንድ ባገኝ እንደዛው ነው የምሆነው። ትክክል ነው። ግን ንዴትህ እባክህን እባክህን ቀን እየመሸ ነው። በቃ በጥላቻ የሚሆን ነገር እኮ ምንም የለም። አንተና እሷ አንድ ናችሁ አይደል? በመካከላችሁ እንደዚህ አይነት ሰው ገብቶ መበጥበጥ ይሄ ተገቢ ነው? ይሄ መፍቀድ አለብህ? አንተ አስወጣሃት፣ እሺ እሱ ጋር እንድትሄድ ነው? ይኸው አሁን አንተ ያደረግከው ትክክል ነው መጥፎ ነው ምንም ልልህ አይደለም። በሰዓቱ ተናዳል፣ እርግጥ ነው። እሺ ያደረግከው ነገር ትክክል ነው፣ ግን እንድትጸጸት አታድርጋት ልጅቷን። እኔ ከሷ ይልቅ አንተን ምጫነህ ለምንድን ነው? ወንድሜ ነህ፣ የትም አትሄድም። በቃ ነገሮችን ተረጋግተህ በአዋቂ እስቲ እንደ ትልቅ ሰው እናስብ። በቃ ሁሉም ነገር በፍጥን ፍጥን አይሆንም። እሺ እሷን ጠራኋት። አሁን እኮ እሷ እሺ ላትለኝ ትችላለች። እዚህ ነኝ ስለ ምክንያቱም ያደረክበት ነገር ልክ አይደለም። አሁን ነይ ግቢና እንደዚህ እናውራ ምናምን ስንት ያወራል። ስለዚህ ያለውን ነገር እሷንም ለማናገር እሞክራለሁ እና ወደ ራስህ ተመለስ አብርሃም፣ ተረጋጋ። ይህንን ብቻ ነው የምልህ። እኔ እሷን አናግራታለሁ። እኔ አናግራታለሁ። አናግሪያት እመጣለሁ። ከዛ በኋላ እናወራበታለን።
ያልነገርሽኝ አላውቀው የለኝም ጥፋት የማውቀው ያንቺስ ጉድ ነው። ድንገት ተነስቶ መለየት ሆኖብኝ ግራ መጋባት አቤት አቤት ሁሉም ስላንቺ ጠየቀኝ ምን ልበላቸው ጨነቀኝ መላው ጠፋኝ ግራ ተጋባ ሕይወቴ ጨለማን ወርሶታል ቤቴ ፍቅሬ አካላቴ።
እንግዲህ ቤተሰቦች ያው አብርሃምን አናግሬ ወጥቻለሁ። ያው እዛው ናቸው፣ ግን አንድ floor ብቻ ነው የሚለያዩት። ሁለተኛው ላይ ከላይ ነው ያለችው እና ከሰፈር ትንሽ ወጣ ትበልና ታናግረኝ ብዬ ደውዬላት ያለሁበት ቦታ ነግሬያታለሁ። ያው አብርሃምም ያለበት ሁኔታ በጣም የሚያስጠላ ነገር ነው። ያው ወንድ ልጅ ስትሆኑ በጣም ብዙ ነገሮች ይፈጠራሉ። እንደዚህ አይነት ነገር ደግሞ ሲፈጠር ያው ወንድ ልጅ ብዙ ጊዜ ስሜታዊ ነው የሚሆነው። አብርሃም በጣም ብዙ ጊዜ ካያችሁት ስሜታዊ ይሆናል። እኔ በጣም ብዙ ጊዜ ተጭኜዋለሁ። Even ማለት ነው ተጣልተን እናውቃለን፣ እንኮራረፋለን ምናምን። የዚህን ያህል ነው አብርሃም ቶሎ ስሜቱ ይናደዳል። ቶሎ የሆነ ነገር ይናገርና ከዛ ደግሞ መለስ ይላል። እንደ ሌላው ሰው አይደለም። የሆነ ነገር በንዴት ይናገርና ከዛም በኋላ ይመለሳል። እሷ ትሻላለች። ሁሉንም ነገር በንግግር ማመን የምትችል ልጅ ናት። ግን አሁን ይመስለኛል በጣም ሲከብዳት ጊዜ ነው እንደዚህ ለማድረግ የቸኮለችው። አትቸኩልም ነበር ሌላ ጊዜ ሁሉንም ነገር እሱ ሲናደድ የሆነ ነገር ሲያደርግ እሷ በመመለስ እንደዚህ አይደለም ብላ በማረጋጋት ነበር። ግን ይሄ ነገር ከአቅሟ በላይ ስለሆነ ይመስለኛል እንደዚህ የሚያደረገችው። እና ቤተሰብ ጠርቻት እየመጣች ነው። ብቻ እኔ ጨንቆኛል፣ ምን ማድረግ እንዳለብኝ የሆነ even ማለት ነው ቪዲዮ እንኳን መስራት እንዴት እንዳስጠላኝ ልነግራቸው አልችልም። በእነሱ ጉዳይ እንደዚህ አይነት ነገር ለመስራት ራሱ በጣም እየከበደኝ ነው ማደርገው። ምክንያቱም እናንተ ያለውን ነገር አጣራለን በጣም ብዙ ሰዎች ናችሁ በውስጥ ስለና አብረሽ በጣም እየጠየቃችሁኝ እየተጨነቃችሁ እየታመማችሁ ያላችሁ ሰዎች በጣም ስላስጨነቃችሁኝ ነው ይሄንን ቪዲዮ ለእናንተ የምቀርጸው። እና አሁን ስትመጣ ያው እሱ ፍቃደኛ ነው፣ እሷ ግን የእሷን ደግሞ ስሜት አላቅም። በጣም የተጎዳችው እሷ ናት። ያው እሱ ተናግሮ ወጥቶላታል። እሷ ደግሞ በውስጧ የያዘችው ብዙ ነገር አለ። ብቻ እስክትመጣ ድረስ እንጠብቃታለን። እና ቤተሰብ ከሩቅ እያየዋት ነው። ብቻ እግዚአብሔር እሱ ከላይ የን እንጂ ሁላችሁም ባላችሁበት ጸሎት አድርጉልኝ ይህንን ነገር መፍታት እንድችል። ሩቲ ይቅርታ ግን ያለ ፍቃድሽ ካሜራ ይዤ
መቅረብ አልፈልግም እያልኩ ካሜራ ይዛችሁ
ያው ግድ ስለሆነብኝ ነው ዛሬ።
ደህና ነኝ።
እንዴት ነሽ?
አለሁ ይመስገን።
እንዴት ነው?
ደህና ነኝ። ቁጭ በል።
መቀመጣለሁ። በጣም በውስጥ በጣም ብዙ ሰዎች እየተጨነቁ ነው። ያው እንደኛ እንደ ራሳችን አድርገን ያቀረብናቸው audience ኦች በጣም በውስጥ በጣም ብዙ ነገር እየተናገሩኝ ነው። እኔ መጥቼ እንደማላቅ ይሄን ነገር እንደማይመለከተው ሰው አድርገው ሲስሉኝ በቃ ለምን እንደሌላው ቪዲዮ አልይዝም በሚል ነው። እና አብርሃም ጋር ሄጄ ነበር። ስልክሽ ደግሞ አልሰራም አለኝ። ሁለተኛው ስልክሽ ነው
በሱ ውስጥ ደውልልኝ ነው
እና ነገሮች እየተባባሱ ሲመጡ በቃ ያለውን ነገር መፍታት ብችል እንኳን አይኑ እረዳሻለሁ። ሁሉም ነገር ወደማይወጣ ውስጥ እንደተገባ እያየነው ነው። ከነገ ዛሬ ይሻላል በሚል እያሳለፍ ነው። ነገር ግን ማንወጣበት ውስጥ ነገሮች እየገባን ነው። ሩቲ አብርሃምም ቤት ውስጥ መጥፎ ሁኔታ ውስጥ ነው ያለው። አንቺም ለብቻሽ እዛ ምን አይነት ሁኔታ ውስጥ እንዳለሽ ማንም የሚረዳሽ የለም። እና ሩቲ በእግዚአብሔር ወደ ቤት እንመለስ።
ወደ ቤት እንመለስ ስትለኝ ነው የመጣኸው ወይስ ላገኝሽ እፈልጋለሁ ብቻ ብለን ነው? ማለት እኔ በሰዓት እኔ ያለሁበትን ነገር እኔ ነው የማውቀው። ማለት በዚህ ልክ ለምን እንደዚህ ያደርጋል? የሰው ልጅ ሕሊና አለው አይደለ? ቆም ብሎ ማሰብ ይችላል። ሕሊና የተፈጠረው ቆም ብለን እንድናስብ እንድናገናዝብ ነው። እሱ ግን ምንም እኔን እንኳን ሊሰማኝ ፈቃደኛ አይደለም።
አዎ አውቃለሁ እኮ አብርሃም ችኩል እንደሆነ አውቃለሁ። ነገሮችን ደግሞ አመዛዝኖ እንደማያይ አውቃለሁ። ግን አንቺ እሱን ነገር ማለፍ ትችያለሽ። ከዚህ በፊትም እንደምታደርጊው ነግረሽኛል። ይፈጥናል። በቃ prank እንኳን ተደርጎ ምን ያህል እንደሚናደድ ምን ያህል ስሜት ውስጥ እንደሚገባ ታውቂያለሽ። እና ሩቲ ነገሮችን ቀለል አድርገን ካላየናቸው የባሰ የባሰ ነገር ውስጥ እየገባን ነው የምንሄደው።
ማርቆስ፣ ይሄንን በፍጹም ቀለል አድርጌ ላየው አልችልም። በምንም አይነት መንገድ ማለት ነው። ለምን ብትል እኔ ማለት እሱ ነው አይደለ? እሱ ማለት ደግሞ እኔ ነኝ፣ እኔ እንደማስበው ከሆነ። ስለዚህ እንዴት ነው ይሄንን ነገር ቆም ብሎ ማሰብ፣ ማስተዋል፣ መረዳት የሚያቅተው? እየነገርኩት ነው ምንም ነገር እንዳልተፈጠረ ሁሉም ነገር እያስረዳሁት ነው። ግን በዚህ ልክ በጣም ያስከፋል ከምልህ በላይ በጣም ያሳዘነኝ።
ሩቲ አሁን እሺ መፍትሄ አይሆንም እኮ በመራራቅ መፍትሄ አይሆንም።
በቃ እኔ በዚህ ሰዓት ምንም ነገር እንትን ማለት አልፈልግም። ራሴን በቃ ራቅ ብዬ ራሴን አግልዬ
አይሆንማ። የባሰ ክፍተት እየፈጠራችሁ ነው የምትሄዱት።
አልፈልግም ማርቆስ፣ እኔ ወደ ቤት ተመለሽ ምናምን እንድትለኝ አልፈልግም።
እሺ እኔ ለኔ ስትይ አትመለሽ ሩቲ። ነገሮችን ተነጋግረን እንፍታው። እሺ አንቺ ከቤት ስትወጪ ነገሮች የባሰ እየሰፉ ነው የሚመጡት።
አልችልም ማርቆስ፣
እባክሽን አይደለም። እሺ
በሰዓት ማርቆስ እኔ ብቻዬን ራሴን ማዳመጥ የምፈልገው በቃ እሱም በራሱ መንገድ ማለት መረዳት የፈለገውን ነገር ተረድቷል። አለቀ።
No መለያየት መፍትሄ
ከኔ ይልቅ ልንገርህ ማርቆስ፣ ከኔ ይልቅ ማን ነበር ማመን የነበረበት? እኔ አይደለሁኝ አጠገቡ ያለሁት? ያውቃል ሁሉንም ነገር እኮ።
አይ no እረዳሻለሁ።
ማንም ያወራው መጥቶ ከሚያምን እኔ ነው እየነገርኩት ነው እያስረዳሁት ነው አይደለ? ግን እሱ መረዳት ማመን የፈለገውን ስላመነ እሱ እንደሱ ትቼለታለሁ።
መለያየት እኮ ሩቲ
ግን እኔ አሁን ወደኋላ መመለስ ምናምን ወደ ቤት እንዳታስበው ማለት
በእግዚአብሔር በመድኃኒዓለም እሺ፣ እኔን አትሰሚኝም? እሺ ነገሮች እንደዚህ እስከ መቼ ይቀጥላሉ?
ማርቆስ ስለሰማሁህ እኮ ነው የመጣሁት። እኔ እኮ ማንም ሲደውልልኝ ስልክ አላነሳውም። ማንም ሲደውልልኝ ላግኝሽ ምናምን ሲሉኝ በጭራሽ በቃ ምንም ነገር አልፈልግም እንዳትደውሉ ብዬ ነው ስልኬን ያጠፋሁት። አንተም በዚህኛው ስልክ ስለደወልክና አንተ ስለሆንክ ብቻ ነው ያገኘሁት ማርቆስ። ማንም ጋር መገናኘትም አልፈልግም። በቃ ራሴ ለራሴ time መስጠት ነው የምፈልገው፣ ራሴን ማዳመጥ ነው።
ይሄ መፍትሄ አይሆንም ሩቲ፣ በእግዚአብሔር እኔ በህይወቴ በጣም የሚያስፈራኝ ነገር ሰው ተላምዶ መለያየቱ እና በእኔ የደረሰውን እናንተም ላይ እንዲደርስ አልፈልግም። ነገ አይደለም ሩቲ፣ ነገሮችን አንቺ ማሳለፍ ትችያለሽ። እሱ ቶሎ ንዴት ውስጥ ሊገባ ይችላል። ቶሎ ተናዶም ደግሞ ሊመለስ ይችላል። አሁን ቤት ውስጥ ምን እየሆነ እንደሆነ አታውቂም አንቺ። በጣም ተረብሾ አንዴ ሶፋ ላይ ይቀመጣል፣ አንዴ ይተኛል፣ አንዴ ይነሳል፣ አንዴ ሻወር ይወስዳል። በጣም በቃ እዚህ ጋር ነው ስትይው እዛ ነው። በቃ ምን አይነት ሁኔታ ውስጥ እንዳለ ልታውቂ አልቻልሽም አንቺ። አንደኛ ነገር እሱ በጣም ይጎዳል በዚህ ከቀጠልሽ።
እኔስ ማርቆስ እኔ ጎዳኝ ደግሞ ይብሳል ማርቆስ።
አይ no እረዳሻለሁ።
የኔ ይብሳል ማርቆስ፣ በእናትህ ተው።
እረዳሻለሁ።
ውስጤን እንትን ማለት ነው ፈልገው ወደኋላ ተመልሼ ባልቅስ ምናምን አልፈልግም።
No እንድታለቅሽ እኮ አይደለም ሩቲ፣ እኔ አንድ ላይ እንድትሆኑ በቃ አንድ ስትሆኑ ነው እኔ የምፈልገው። ለማን ደስታ ብላችሁ ነው? ለጠላት ደስታ ብለሽ ማን ነው የሚደሰተው አሁን ከቤት በመውጣትሽ? አይሽ ጠላትን ነው ደስተኛ የምታደርጉት እኮ ጠላት እንጂ ማንንም አይደለም አይደል? እና ህይወትሽ እንደዚህ መስዋዕት፣ ስንት ፍቅር መስዋዕት የከፈልሽለት ፍቅር በእንደዚህ
አልተረዳውም። እሱ አልገባውም። ይሄ አልገባውም።
አንድ ቀን ይገባዋል። አንድ ቀን ይገባዋል። ይህ ሁሉ መስዋዕት የተከፈለው ለዚህ ነው። ይህ ሁሉ መከራ ይታየው ለዚህ ነው።
ማርቆስ ካልገባው እኔ ሁሉን ነገር የተውኩለት ለሱ ስል ሁሉን ነገር
አይኑ እረዳሻለሁ። ሁሉንም ነገር አውቃለሁ።
ማለት ወይ እንደዚህ መውደድ ማፍቀር ምናምን በደንብ አድርጎ በቃ አይደለ ሁሉን ነገርን ትቶ ራስን መስጠት እንደዚህ ያደርጋል። እኔ እንደዛ እንዳስብ ያደረገኝ እኔ አፈቀርኩት ለሱ ስል ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለኔ ሳይሆን ለሱ ነው የኖርኩት ማለቱ እንደዛ ብዬ ማውራት ራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይሄን ያህል እንድቀጣ ያደረገኝ
No
አይደለም ማርቆስ፣ ይሄንን ብቻ ንገረኝ። ማለት
እንድታለቅሽ አይደለም የጠራሁሽ ሩቲ። እግዚአብሔር አታልቅሽ።
በጣም ነው ልቤን የጎዳው ማርቆስ፣ በጣም ነው የሰበረኝ።
እሺ ይሄም ቀን እኮ ያልፋል ሩቲ። ያልፉ ቀኖች እኮ የሉም፣ ሁሉም ያልፋል።
ማለት እኔ ሆን ብዬ ነገሮችን እንዳደረግኩኝ ነው የሚረዳው እሱ ፈልጋቸው ማለት በቃ አለ አይደለ እኔ እንጃ እንዴት ብዬ እንደማስረዳ እራሱ በጣም እየጨነቀኝ ነው ማርቆስ።
አሁን ይኸውልሽ ሩቲ፣ ነገሮችን ወደ ማስተካከል እንሂድ።
እነዚህ የማይታለፉ የመሰሉን ቀናቶች ያልፋሉ። እመኚኝ ያልፋሉ። ነገሮችን ለማስተካከል እንሞክር።
እኔ በቃ ወስኛለሁ። ሲጀመር እኔ አሁን ወደ ኋላ የመመለስ ጭራሽ ፍላጎትም የለኝም። ራሴን ማዳመጥ፣ ለራሴ ጊዜ መስጠት፣ የኔን ጊዜ ትቼ ለእሱ አይደለ ጊዜን በሙሉ የሰጠሁት አይደለ? በቃ እስቲ ራሴን ላዳምጥ። አሁን ደግሞ ለእኔም ጊዜ ይኖረኛል። ብዙ ነገሮችን ላስረዳው ሞክሬያለሁ፣ ልነግረው ሞክሬያለሁ። ግን ጭራሽ እሱ ይሄንን ሊረዳ አልቻለም። ከመጪው ውጪ እኔን ሊያዳምጠኝ እንኳን አልፈቀደም። Even if እያወራሁት ራሱ አንቺ ዝም በይ ነው የሚለኝ። ሊያዳምጠኝ time ራሱ የለውም። እና በጣም ነው ውስጤን የሰበረው ማርቆስ።
በመድኃኒዓለም አታልቅሽ። እሺ እሺ፣ መፍትሄ የሚሆነው ምንድን ነው? እንደዚህ አንቺ ከሆንሽ እሺ፣
በደንብ አድርጎ ውስጤ እንዲጨክን ያደረገኝ።
እኔ ይሄንን አልፈልግም።
መውደዴን ማፍቀሬን የምር እንድጠላው ነው ያደረገኝ። ይሁንሽ፣ ችግር የለውም።
እኔ አሁን ይሄ ሁሉ ነገር እኮ የሚፈጠረው እኔ እናንተን ለማቀራረብ አይሽ፣ ይህን ነገር ለማቀራረብ ስል ሌላ የሆነ ነገር ነገ ላይ ደግሞ ምን እንደሚፈጠር አይደል አይታወቅም። አንቺ ዛሬ ጥለሽ ከቤት ከወጣሽ ለሰይጣን በር ከፈትሽለት ነው። ሰይጣን ደግሞ የሚፈልገው ትንሽዬ ቀዳዳ ነው። ያችን ደግሞ ያሰፋታል። በመካከላችሁ ትልቅ ጥላቻን፣ ትልቅ ግንብን ያስቀምጣል። እና በዚህ ከቀጠለ ሩቲ ማንወጣበት ውስጥ አንቺም የሁሉ መስዋዕት የከፈልሽለት ፍቅር ሁሉ ያደረግሽውን ነገር ገደል ነው የሚገባው። መፍትሄ ፍሬ የሌለው ነገር ነው የሚሆነው። እስከ ዛሬ ድረስ ያደረግሽው ነገር ምንም ጥቅም እንደሌለው ሲቆጠር አያሳዝንሽ?
እኔማ እኮ ብዙ ፍሬ ነው፣ ፍሬ እንዲኖረው እኮ በጣም ብዙ ደክሜያለሁ። እሱ ነው ይሄ ነገር አልገባ ብሎት ነገሩን ሁሉ ውሃ የከለሰበት። እሱ ነው ፍሬ አልባ እንዲሆን ያደረገው እንጂ እኔ አይደለሁም። እሱ ራሱ ይህንን ነገር ደግሞ መረዳት ካልቻለ
እስከ መቼ
ወደ ኋላ
በእግዚአብሔር እንደዚህ አትበይ። ወደ ኋላ መመለስ የሚባል ነገር የለም። በቃ እናንተን ሰው አይደለም ያገናኛችሁ አይደል? እግዚአብሔር ነው ያገናኛችሁ። ሰው አይደለም ያጣመራችሁ፣ እግዚአብሔር ነው ያጣመራችሁ አይደል? እግዚአብሔር ያጣመረው ደግሞ ማንም ሊለየው አይችልም። የሆነ somebody መጣ ተብሎ መለያየት የለም አይደል? በሆነ ሰው ምክንያት እናንተ ትለያያላችሁ ማለት ዘበት ነው። ምክንያቱም ከዚህ የባሰ ብዙ ነገር አሳልፋችኋል
እኮ። ይኸውልህ ማርቆስዬ፣ ምን አለ መሰለህ፣ ከዚህ የባሱ ብዙ ነገሮችን እንዳሳለፍን ሁሉ ከዛ ካሳለፍናቸው ነገሮች ሁሉ ደግሞ ይሄኛው በጣም ከብዶታል። በጣም ከባባድ ፈተናዎችን እኔና እሱ አንድ ላይ ሆነን አልፈናል። ይህንን ግን ለማለፍ ለሱ ትልቁ ፈተና ሆኖ የታየው ይሄ ነው። ማለት እኔ እኮ ሁሉንም ነገር ያውቃል፣ ነግሬዋለሁ፣ አስረድቼዋለሁ። በቃ ሁሉንም ነገር ምንም ነገር እንደሌለ አስረድቼዋለሁ። ማለት ሌላ ሰው ጋር ስሜት አለ ማለት እኔ ጋር አለ ማለት ነው። ማለት እኔ እሱን ለምን አፈቀርከኝ ማለት እችላለሁ ወይም ለምን ፈለግከኝ ለምን ተመኘኝ ማለት እችላለሁ? አልችልም። በቃ ልቡን ማዘዝ ያለበት ራሱ እንጂ እኔ አይደለሁም። እሱ ከወደደኝ እኔ ወደድኩት ማለት አይደለም። እሱ ፈለገኝ ማለት እኔ ፈለግኩት
እሺ ሩቲ፣ አሁንም እኮ እሱ እሺ ብሏል። አሁንም እኮ ትምጣና መነጋገር እንችላለን እያለኝ
ደግሞ አልፈልግም። በቅቶኛል። ጊዜ ሰጥቼዋለሁ፣ እድል ሰጥቼው ነበረ። ያንን ጊዜ መጠቀም እስካቃተው ድረስ እኔ ደግሞ አልፈልግም ጭራሽ።
እዚህ በመሆን አይደለም ነገሮች ይስተካከላሉ። ነገ የተሻለ ቀን እንደሚመጣ፣ ነገ እንደምትስቁ፣ ነገ እንደምትጨዋወቱ ተስፋ አለ። አሁን ይሄንን ነገር happen አደረገ ማለት ነገ challenge አይገጥመንም ማለት አይደለም። ከዚህም የባሰ ነገር ሊያጋጥማችሁ ይችላል። ግን ይህንን መወጣት ካልቻላችሁ ነገ ለመዝለቃችሁ ምን ዋስትና አላችሁ?
ይኸውልህ ማርቆስ፣ እኔ እኮ ነገ ላይ እኮ አንዘልቅም ምናምን ምናምን የሚል ይሄን ሀሳብ እኮ ጭራሽ አልነበረኝም ነበረ። ግን ደግሞ ይሄንን የመጣውን ፈተና ማለፍ እንድንችል እሱ እድሉን አልሰጠም። እኔ በቻልኩት አቅም ልነግረውም ላስረዳውም ነገሮችን በቃ እንትን ለማለት ሞክሬያለሁ፣ መፍትሄ ለመስጠት ሞክሬያለሁ። እሱ ግን ጭራሽ ሊረዳኝም አልፈለገም፣ ሊያዳምጠኝም አልፈለገም። የሰው ልጅ ደግሞ ካልተደማመጠ ካልተነጋገረ ምንም የትኛውንም አይነት ነገር መፍታትም መፍትሄ ማምጣትም አይችልም። ስለዚህ እኔ ምንም ነገር የቀረኝ ነገር የለም። እኔ አሁን ምንም ነገር አልፈልግም ማርቆስ፣ ምንም ነገር ያው በሰዓት ምንም ነገር አልፈልግም ማርቆስ፣ ምንም ነገር
No፣ እንደዚህ አይደለም። ነገሮች ይስተካከላሉ።
ጨርሻለሁ። እኔ አሁን ከሱ ጋር ያለኝን ነገር ጨርሻለሁ። ምንም ነገር የለኝም። ከአሁን በኋላ ወደ ኋላ መመለስም አልፈልግም።
እሺ ቆይ አይደለም፣ እስከ መቼ ነው እንደዚህ? እሺ እስከ መቼ ነው እንደዚህ የምትቀጥሉት?
ራሴ እኔ ራሴ በራሴ ህመሜን ራሴ አክማለሁ።
ኧረ በመድኃኒዓለም እንደዚህ አትበይ።
እኔ ማንም ሰው አያስፈልገኝም ከአሁን በኋላ በቃ ብቻዬን ማንም የለም ብሎ ነው አይደል? ይሄንን እንደዚህ ለማድረግ የሞከረው ማንም የላትም ብሎ ነው አይደለ? ለሱ ሁሉንም ነገር ስለሆንኩለት፣ ለሱ ራሴን ስለሰጠሁት፣ ለሱ ዝቅ ለፍቅር ዝቅ ስላልኩኝ ነው አይደል? ይሄንን ሁሉ ነገር የሆነው። ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
አልፈልግም። በቃ በቃኝ፣ አልፈልግም።
ምን እያደረግሽ ነው?
ይሄንን ለሱ
ኧረ በእግዚአብሔር በመድኃኒዓለም ስለምንሽ በእግዚአብሔር
አልፈልግም። በርግጥ አመሰግናለሁ።
ቀናት አርጉኝ እኔን ከሄደች ትታው መማፀኔን ተክዤ ልክፋዊ ሐዘኔን ጨለማ አልብሳው ስትሄድ የፈካው ቀኔን እኔስ አቅም የለኝም እባክሽ ብዬ ልመለሳት ቢፈጀው ልቤን የፍቅር እሳት አይሞከርም መቼም እሷን ለመርሳት። ስትሄድ ስለያት ዛሬ ስሰናበታት ማናወቀልኝ ውስጤ እንደምወዳት ልሸኛት እንጂ የሆዴ ችዬ ባይነው ከላይ ግድ የለም ብዬ